ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ ወደ ኢትዮጵያ ደምና ህብረ ህዋስ ነው የመጣሽው። እንኳን ደህና መጣችሁ እንላለን። የኢትዮጵያ ደምና ህብረ ህዋስ ባንክ ለዜጎች የደም አቅርቦት ለማቅረብ ኃላፊነት የሰጠው ተቋም ነው። የፋና ብሮድካስቲንግ ደግሞ በተለያዩ ጊዜያቶች በዚህ እያገዘን ነው። ዛሬም ልትጎበኙ ስለመጣችሁ እጅግ በጣም ደስ ብሎናል።
እኛም በጣም ደስ ብሎናል፣ እናመሰግናለን።
መልካም፣ እንግዲህ ጉብኝታችን ያው ከዚህ ነው የምንጀምረው። ያው እንግዳ ሲመጣ የመጀመሪያ front ላይ customer የሚያገኙ ሰዎች ነው የሚያገኘው። እዚህ ጋር ሁለት አገልግሎት አለው። አንደኛ አዲስ customer ሲመጣ እዚህ ጋር መጀመሪያ ያገኛቸዋል። ሁልጊዜ የሚመጣ customer ደግሞ የደም ልገሳ ጊዜውን ለማስታወስ ከዚህ ነው ስልክ እየተደወለለት 3 ወሩ ሞልታ እና የሚባለው እዚህ አካባቢ ነው ማለት ነው። ስለዚህ ከዚህ እንጀምራ፣ ወደ ውስጥ እንግባ።
ደስ ይለኛል። እሺ።
እናት በወሊድ ወቅት ብዙ ደም ቢፈሳት ደም ከውስጧ ቢደክሙ ሕፃናት ሕይወትን እናድን ጥቂት ደም በመስጠት። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት።
ይሄ ተቋም ዋናው በተለይ በ curative በምንለው medical service ውስጥ ደም ወሳኝ የሆነ የሕክምና ግብአት ነው። እንዲሁም ደግሞ የአይን ብሌን በተለይ አሁን እየሰራ ነው ያለናቸው ሁለቱ ላይ የተወሰኑ በመሆኑ የአይን ብሌን ደግሞ በተለይ የአይናቸውን ብርሃን በአይን ብሌን ጠባሳ ምክንያት ላጡ ሰዎች አገልግሎት ለመስጠት በሕግ የተፈቀደላቸው ብቸኛ ተቋም ነው። ስለዚህ የመጀመሪያው ነገር ልዩ የሚያደርገው ይህንን አገልግሎት ለመስጠት በሕግ ተፈቅዶለት የሚንቀሳቀስ ብቸኛ ተቋም እንደመሆኑ ይህ አገልግሎት በ at national level coordinate እየተደረገ በተለያዩ ክልሎች፣ ከተማ አስተዳደሮች እንዲስፋፋ ለማድረግ የሚሰራ ተቋም ነው። በተለያዩ ሀገራት የተለያዩ system ኦች አሉ። በ NGO ዎች የሚቋቋሙ፣ በ private የሚቋቋሙ፣ እንዲሁም ደግሞ በጣም decentralized በሆነ መንገድ የሚቋቋሙ የደም ባንክና የ tissue bank አይነቶች አሉ። እኛ ሀገር ግን ያለው government owned ሆኖ በሕግ ተቋቁሞ በብቸኝነት እየሰራ ያለ ተቋም ነው ለማለት ነው። ሁለተኛ በጣም important መስሪያ ቤት ነው የምንልበት ምክንያት የጤና አገልግሎቱ ውስጥ እጅግ essential ናቸው የምንላቸው የደምና የደም ተዋጽኦዎች እንዲሁም የአይን ብሌን process አድርገን የምናቀርብበት መስሪያ ቤት በመሆኑ ምክንያት የሰውን ልጅ ሕይወት ከመሞት ወደ መዳን፣ ድኖ ደግሞ የ functional ሆነው የ productive citizen ለመፍጠር የሚያገለግል እንዲሁም ደግሞ የአይን ብርሃንን መመለስ የሚያስችል ተቋም እንደመሆኑ productive citizen ለመፍጠር የምንጠቀምበት ዋና tool ኣችን ነው ይህ መስሪያ ቤት። ሶስተኛ ልዩ የሚያደርገው ብለን የምናስበው በጎ ፈቃደኞች ላይ የተመሰረተ ነው። Voluntary based ነው። ምንም እንኳን መስሪያ ቤቱ የመንግስት owned የሆነ፣ public funded የሆነ መስሪያ ቤት ቢሆንም ስራው በበጎ ፈቃደኞች የደም ልገሳና በበጎ ፈቃደኞች የአይን ብሌን ልገሳ ላይ የተመሰረተ ነው።
ወደ 3 ዓመት ነው እንግዲህ የኢትዮጵያ ብሔራዊ ደምና ህብረ ህዋስ ባንክ አምባሳደር ከሆንኩኝ ይመስለኛል። በደንብ ተገናኝተናል ብዬ አስባለሁኝ። ለቦታው ትክክለኛ ሰው ነኝም ብዬ አስባለሁ። ምክንያቱም አምባሳደር ከመሆኔም በፊት ከረዥም ዓመታት ጀምሮ ቋሚ ደም ለጋሽ ነኝ። እንደውም በስንፍና እንጂ በቁጥር ደረጃ ከፍ ሊል የሚችል ደም እሰጣለሁኝ። ከዛ ጋር ተያይዞ ነው እንግዲህ ነፍሳቸውን ይማር ጋሽ ውብሸት ወርቅ አለማሁ ነበሩ ለረዥም ጊዜ አምባሳደር በመሆን ያገለገሉት። በህይወት እያሉ ያው ጋሽ ውብሸት እየደከመ በሚሄድበት ሰዓት ነው የተወሰንን ሰዎች አምባሳደር ሆነን የተመረጥነው ማለት ነው። እና ከ99 ወይ ከ2000 ጀምሮ ግን እኔ ደም ለጋሽ ነበርኩኝ።
እዚህ ተቋም ላይ መስራት የጀመርኩት በመጀመሪያ ደረጃ በክፍለ ከተማ ደረጃ አዲስ ከተማ ደም ለጋሽ ማህበር የሚባል ነበረን። በዛ ምክንያት ያው ስራዎቻችን ደም ማስለገስ ስለነበረ ከዚህ ተቋም ጋር ነበር አንድ ላይ እየሰራን የነበረው።
የኢትዮጵያ ደም ለጋሽ ማህበር ምክትል አስተባባሪ ነኝ። ዛሬ እዚህ የተገኘነው ደም ባንክ ላይ አሁን በቀጣይ በተለይ የአጽዋማትና የፈተና ወቅት ስለሆነ የእኛ በጎ ፈቃደኞች አደባባይ ላይ ማስለገስ የደም እጥረቱን እንትን ለማለት orientation ለማድረግ ነው ደም ባንክ ላይ የተገኘ።
ስለዚህ እንግዶች ከመጡ በኋላ መረጃ ዴስኩ ላይ መረጃ ካገኙ በኋላ ወደዚህ ክፍል ነው ቀጥታ የሚመጡት። እዚህ ክፍል እንግዲህ መጀመሪያ ቀድመው ለግሰው ይሁን አልለገሱ ይሁን በ automation ስለሆነ system ላይ ይታያል ስማቸው። ከዛ በተወሰነ ምክር አገልግሎት ከተሰጣቸው በኋላ የሚሞሉት ፎርም አለ። እሱም ፎርም እዚች አካባቢ ላይ ሆነው እንዲሞሉ እናደርጋለን ማለት ነው። ስለዚህ መጀመሪያ
ለምሳሌ እኔ ለግሼ የማውቅ ከሆነ አሁን ስሜ ሲገባ ያሳያል፣
እዚህ ላይ ያሳያል። አዎ፣ ከዚህ በፊት ሲመዘግቡ ሙሉ ስም፣ ስልክ ቁጥር ምናምን መዝግበው ስለሆነ የሚያመጡት ወደ system ይገባል። ስለዚህ እዚህ ላይ ያያሉ ማለት ነው። ስለዚህ እስቲ ገብተን ወደ ክፍሉ መመልከት እንችላለን።
እሺ።
ሰላም ናችሁ?
ጤና ይስጥልኝ።
እንዴት አለሽ?
እንዴት ውለሻል?
ይኸው እንግዲህ እንዳየሽው ነው። እንግዶቻችን እዚህ አረፍ ይሉና እዚህ ካሉ ባለሙያዎች ጋር የመጡበትን ጉዳይ ምክክር ያደርጋሉ። ለግሰው እንደሆነ ወይ ያልሆነ እንደሆነ ደግሞ እዚህ system ላይ ይታይና ይህችን ፎርም ተቀብለው ይሞላሉ። እቺ እንደ consent ነች። እንግዲህ አንድ ሰው ደም ሲለግስ ያለበትን አንደኛ የጤና ሁኔታውን እናረጋግጣለን፣ ሁለተኛም consent የሚሰጠን ዝርዝር ነገሮች አሉበት ማለት ነው። ምናልባት ደም ለግሰሽ ታውቂያለሽ ከዚህ በፊት?
አንድ ሁለት ሶስቴ ለግሻለሁ። ዛሬ ደግሞ ለግሰው ይሆናል።
እስቲ check እናድርግ። በዛ
ከተቻለ ዛሬ እለግሳለሁ።
አዎ፣ ትሄድሽና በዛውም ፎርሙን ትሞያለሽ።
እሺ።
ስልክሽ?
11።
አዎ።
የኢትዮጵያ የመጀመሪያው ደም ባንክ ሲቋቋም በ1969 እንደ አውሮፓውያን አቆጣጠር ሲቋቋም ወይም ደግሞ በ1961 በእኛ በቀይ መስቀል ተመስርቶ ነበር የተቋቋመው። በተለያዩ ሀገራት የተለያዩ scheme ኦች አሉ። ይሄ ሲጀመር በቀይ መስቀል ተመስርቶ ለበርካታ ዓመታት almost እስከ 1998 አካባቢ ድረስ ወይም በፈረንጆቹ እስከ 2004 ድረስ still በቀይ መስቀል base ተደርጎ የሚሰራ ስራ በመሆኑ ሁሉም በተለይ እስካሁን ያለው generation የሚያውቀው ደም አገልግሎትን ከቀይ መስቀል ጋር ነው። እኛም ስናድግ የምናውቀው ደም በቀይ መስቀል በኩል እንደሚሰበሰብ፣ በቀይ መስቀል በኩል ወደ ሆስፒታሎቻችን እንደሚመጣ ነበረ። ግን ያው ከ2004 ጀምሮ service ኡን ለማስፋት በተለይ ተደራሽነትን accessibility ወሳኝ ነገር ነው። በተለይ እንደ ኢትዮጵያ ትልቅ የቆዳ ስፋት ላለው ሀገር፣ ትልቅ የሕዝብ population ላለው ሀገር የተወሰነ ቁጥር ደም ባንክ ብቻ ይዞ መንቀሳቀሱ ብዙ አዋጭ ነው ብለን አናስብም። By that 2004 ላይ ካልተሳሳትኩ 12 አካባቢ የደም ባንኮች ብቻ ነበሩ በሀገሪቱ። አሁን ወደ 47 እንትን ብለዋል፣ አድገዋል። ስለዚህ ጤና ሚኒስቴር በ2004 በፈረንጆች አቆጣጠር ነው ማወራሽ መንግስት system ውስጥ ገብቶ በጤና ሚኒስቴር እንደ አንድ ዳይሬክቶሬት ነበረ። ከ2008 አካባቢ ደግሞ ራሱን ችሎ ኤጀንሲ ሆኖ እንዲወጣ ተደርጓል። የደም ባንክ አገልግሎቱ ለብቻ ከጤና ሚኒስቴር አንድ ተጠሪ ተቋም ሆኖ እንዲወጣ ተደርጎ አሁን ያንን ስራ mandate የራሱ mandate በሕግ የተሰጠው አዋጅ ኑሮት እየተንቀሳቀሰ ይገኛል።
ትልቅ ነገር ነው ያተረፍነው። በቃ ደም ደም ነው። የሰው ልጅ በደም ነው የሚድነው። ሌላ ነገር ግልኮስ ቢሆን ትገዣለሽ፣ መድኃኒት ቢሆን ትገዣለሽ፣ ሕክምና even surgery ለማድረግ ሁላ ደም ያስፈልጋል። አንድ ቀዶ ታካሚ ሆስፒታል ገብቶ ደም ከሌለ surgery አያደርግም። ደም ካልተገኘ surgery ሊሞት ይችላል። ስለዚህ ይህ ተቋም ትልቅ አስተዋጽኦ ነው። ማህበረሰቡ awareness በመስጠት ደም የመለገስ ማህበራቶችን ወደ ከ50 በላይ ክበባቶች አሉት። በነገራችን ላይ ብሔራዊ ደም ባንክ ባልሳሳት ይሄን ያክል ክበባቶች አሉ። የሃይማኖት ተቋማቶች አሉ፣ ትምህርት ቤት ላይ አሉ። እነዚህ ሁላ ነው አሳትፎ ደም የሚሰበሰቡና ከዛ ውጪ ደግሞ እንደኛ አይነት ማህበራቶችን እየደገፈ እያሳተፈ አስፈላጊው ነገር ድጋፍ ያደረገ
ባለፉት 8 ዓመታት በተለይ በኤጀንሲ ደረጃ ወይም በተጠሪ ተቋም ደረጃ እየሰራ ይገኛል። የኢትዮጵያ አይን ባንክ የምንለው የነበረው በምኒልክ ሆስፒታል የተቋቋመው almost የዛሬ 20 ዓመት የተቋቋመ መስሪያ ቤት ነው። እስካሁንም በብቸኝነት የአይን ባንክ አገልግሎትን የሚሰጠው ባንካችን በምኒልክ ሆስፒታል ያለው ነው። እንግዲህ ይህን service ላለፉት 20 ዓመታት ሲሰጥ ከ3100 በላይ ሰዎችን የአይን ብርሃን መመለስ ተችሏል። ይህ አገልግሎት ግን እንደሚታሰበው እንደሚፈለገውን ያህል አድጓል ተብሎ አይታሰብም። ምክንያቱም ይህን አገልግሎት የሚፈልጉ የአይን ብርሃናቸውን በአይን ብሌን ጠባሳ ምክንያት ያጡ ወገኖቻችን በርካታ ናቸው። ስለዚህ በአዲስ አበባ ብቻ base ተደርጎ እየተሰራ ያለውን expand ከማድረግ አንጻር፣ እንዲሁም እንደምታውቁት ምናልባት በተለያየ ቦታ ልታዩ ትችላላችሁ። የአይን ባንክ መንግስት well funded አድርጎት ሳይሆን በ donation የተመሰረተ፣ በሰዎች ስጦታ የተመሰረተ፣ ገንዘቡም የአይን ብሌኑም በሰዎች ስጦታ ላይ የተመሰረተ የነበረ በመሆኑ የተፈለገውን ያህል አድጓል ተብሎ አይታሰብም።
እሺ፣ ቀጣይ ክፍል እንሂድ።
በዚህ ሁኔታ እንግዲህ system ላይም ከታየና የመጀመሪያ የምክር አገልግሎት ከወሰድን በኋላ ወደዚህኛው ክፍል ነው የምንመጣው። ይሄ የምርመራ ክፍል ነው። ማለት አንድ ሰው ደም አሁን መስጠት ይችላል ወይስ አይችልም የሚለው ነገር እንግዲህ ለጋሾቻችን በጎ ፈቃደኛ ሆነው ነው የሚመጡትና ታሞ ሆስፒታል ላለ ሰው ብቻ ሳይሆን ለለጋሾቻችንም በጣም care አለን። እሺ መልካም። እንግዲህ ክፍሉ እንደምታየው የምርመራ ክፍል ነው። እዛ ከጨረስን በኋላ ወደዚህ ክፍል ነው የምንመጣው። ያው የተሰጠንን ፎርም ሞልተን ከታወቀ በኋላ እዚህ እንመጣና ምርመራዎች ይደረጋሉ ማለት ነው።
ምን ምን አይነት ምርመራዎች ናቸው
እዚህ እንግዲህ አንድ ሰው ደም መለገስ ይችል እንደሆነና አይችል እንደሆነ ፈጠን ያሉ ምርመራዎች የሚደረገው እንደዚህ ነው። ከዛ በኋላ ግን ወደ customer ኣችን ከመሄዱ በፊት ደግሞ ጥልቀት ያለው ምርመራ ላብራቶሪዎች አሉ፣ ዘመናዊ ላብራቶሪዎች፣ እነሱ ላይ ይታያል። አሁን ግን ለምሳሌ አንድ ሰው ደግሞ ከፍ ሊል ይችላል ወይም የተለያዩ እንቅስቃሴዎች ሊኖሩት ይችላሉ። እዚህ አሉ መመርመሪያ እንትኖች፣ ደም ይለካል።
እዚህ ጋር ያለውን ነገር ካሟላው በኋላ ወደ ልገሳ እሄዳለሁ።
ሚዛንም አለ። ክብደቱ ያ ሰው fit ያደርጋል አያደርግም። አሁን ለምሳሌ የኢትዮጵያ ደምና ህብረ ሕዋስ ባንክ ደም collect የሚያደርገው አንደኛ እድሜያቸው ወሳኝነት አለው። ከ18 ዓመት በላይ እና 18 እና ከ18 ዓመት በላይ ነው የምንወስደው። ሁለተኛ ኪሎአቸው ከ45 ኪሎ በላይ ነው የሆኑ ናቸው። አንዳንድ ጊዜ ደግሞ ከ50 በላይ 4 50 እንወስዳለን። ስለዚህ minimum ከ45 ኪሎ በላይ መሆን አለባቸው።
ቆንጆ። እዚህ ክፍል ያለው ምርመራ ካረኩ በኋላ ወደ ደም መለገሱ ነው የምንሄደው። እሺ እንሂድ። ድጋሚ ግን በኋላ መጥቼ ለግሳለሁ፣ እመለሳለሁ። እሺ።
ምን ያህል እንደለገስኩ አላስታውሰውም። በእውነቱ ያው almost እኛ የሕክምና ትምህርት ስንማር የእኛን ደም reserve ነበር የምናደርገው። Reserve ነው የምናደርገው ስንል ሆስፒታል ውስጥ በተለይ ይሄ አሁን በበጎ ፈቃደኝነት ብቻ ላይ የተመሰረተ የደም ልገሳ ሳይኖር ሳለ replacement የሚባል እንትን አለና ሆስፒታል ውስጥ አንድ በሽተኛ ደም ቢያጣ የራሳችንን ደም ሰጠን replace አስደረገን የምንሰጥበት ብዙ experience ነበረ።
ደም ስትቀጂ ከማን እንደቀዳሽ አይታወቅም አይደለ? Even if የቸገረው ሰውዬ ወይ አደጋ ላይ ወይ ችግር ላይ ወይ ህመም ላይ ያለው ሰውዬ ደም ሲወስድ የማንን ደም እንደወሰደ እንኳን አያውቅም። ኦርቶዶክስ ይሁን ሙስሊም ይሁን አማራ ይሁን ኦሮሞ ይሁን ትግሬ ይሁን እንኳን አያውቅም። አየሽ፣ በደም እንተሳሰራለን። በማይናገር በማይታወቅ ማ ለማሰጣ እንባባልም። የምንፈልገው ደም ሲለገስሽ ቆይ የማ ብሔር ደም ነው የማ ሃይማኖት ደም ነው እንኳን አትይም እና ከምንም ነገር የጸዳ ነው። ለሰው ልጆች የቆመ ነው። ሰዎች በህመም በተለያየ አደጋ ህይወታቸው እንዳይቋረጥ ህይወት እንዲቀጥል እየሰራ ያለ ተቋም ነው። ትርፋማም ያልሆነ ለትርፍ ያልተቋቋመ ማህበረሰቡን የሚያገለግል ተቋም ነው። ስለዚህ ሁላችንም ከዚህ ተቋም ጋር መስራት አለብን፣ ከምንም ነገር ጋር ስለማይገናኝ ማለት ነው።
አንዱ በጣም የሚገርም ታሪክ አለው። ሌላው ግን ያው ለማን እንደሰጠሽም አታስታውሹም። ግን አንዱን በጣም ቅርብ ለሆነ በኋላ ቅርብ ለሆነ ሰው የሰጠሁት ስለሆነ ነው የማልረሳው። ምንድነው የተፈጠረው?
Specialty ተማሪ ሆኜ first year resident፣ ያው እኔ በሙያዬ pediatrician ነኝ፣ የህፃናት ሐኪም ነኝ እና እየተማርኩ እያለ አስታውሳለሁ ምሳ ሰዓት አንዲት ህፃን፣ የ3 ወር ህፃን ትገባለች ወደ ሆስፒታል። እኔ ለምሳ እየወጣው እያለ ስትመጣ በጣም critical ናት። ተመለስኩ። ሳያት ራሷን ስታለች። ያው ወደ ምሳ መሄድም የለብኝም በዛ ሰዓት፣ actually አይደረግምም። Anyhow ሳያት በጣም ነጭ ናት። ይሄ fontanelle ወይም እርግብግቢቷን ስንነካው አብጧል። Immediately ነጭ የሆነ ሰው እንደዚህ እርግብግቢቱ ያበጠ ሰው ስታይ የሚመጣልሽ ጭንቅላት ውስጥ ደም ፈሷል ማለት ነው። እሱም ብለን ወዲያውኑ የሚያስፈልጉትን እንትኖች ካደረግን በኋላ ደም ያስፈልጋታል። ደም bleed ስላደረገች እና ያ ደም እንደ አጋጣሚ የእኛ ደም ባንክ፣ የነበርኩበት ሆስፒታል ደም ባንክ የጎንደር ዩኒቨርሲቲ ሆስፒታል ውስጥ ነበረ የሚሰራው፣ ግቢያችን ውስጥ ነበርና ወዲያውኑ ሄድኩና ስጠይቃቸው ደም የለም፣ replacement ፈልግ ምናምን ይሉኛል። በዛ ሰዓት እንደዛ አይነት እንትን ማድረግ አንችልም። ሰው ፈልገን አምጡ አታምጡ emergency ነው፣ ልጅቱ critical ናት። በቃ እኔ እሰጣለሁ፣ ደሙን ላክላቸው ብዬ እኔ ደሙን ሰጠው። Then የሚደረገው ተደርጎ ያ ደም ይሰጣታል። ከተሰጣት በኋላ ያው fortunately እንግዲህ ከእግዚአብሔር ጋር ዳነች ልጅቱ።
እንደው ይሄ በጣም ለሰዎች ትምህርት ይሆናል። እኔ ደም መስጠት በዛ ጊዜ በነበረኝ እሳቤ ልክ የሆነ ከስጋሽ ላይ የሆነ ነገር መቦጨቅ፣ ደምሽ ሲቀዳ አዙሮሽ ድፍት የምትይ ምናምን አይነት እሳቤ ውስጥ የነበርኩባቸው ብዙ ጊዜያቶች ነበሩና ብዙ ጊዜ ደም በትምህርት ቤትም በተለያየ መልኩም ሲሰበስቡ እሸሽ ነበረ። ልክ የተለየ ጉዳት ያለው ይመስለኝ ነበርና 99 ይመስለኛል ኮሞሮስ የሚል ፊልም እየቀረጽን ከሀና ዮሐንስ ጋር ነው ገጸ ባህሪው እና ሚስቱ ትወልድና ሆስፒታል ገብታ ደም ያስፈልጋታል። ድሮ እንደምታውቂው ያንቺ ቤተሰብ ደም ካስፈለገው አንቺ ነሽ ወይ እህት ወይ ወንድም ወይ ባል ቤተሰብ ነው ደም የሚሰጠውና እሱም በሚመስል process ፊልሙ ላይ ደም ሊሰጥ ለሚስቱ ደም ባንክ የሄደ ሰው ገጸ ባህሪ ነውና ቀረጻውን ደም ባንክ እየቀረጽን በማስመሰል ዝም ብሎ እየወሰዱ አይደለም፣ ግን just በፕላስተር ታሽጎ act እያረኩ ነበረ ደም እንደሚወሰድ ማለት ነው። እዛው ጋር ነው ያሰብኩት፣ እንዴ ዛሬ ለምን አልሞክረውም ማለት ከምናስመስለው ደሙ ለምን አይቀዳምና የሚመጣውን ለምን አላየውም ብዬ የመጀመሪያ ጊዜ የተሰጠው በዛ ነው። የሚገርምሽ ነገር dialogue ኤን እየሰራው ምናምን እያልኩ አለቃሉኝ። እርግጠኞች ናቸው አልኳቸው። የሆነ expect ያደረኩት ነገር ነበረ። Even if ተነቅሎልኝ ወጥቼ ሌሎቹን scene ኦቼን ቀጥዬ ምናምን ወጣሁኝ። ሳየው ለካ በጣም ቀላል፣ ለካ enjoy የምታረጊው አንቺ ምንም ሳትሆኚ ለሌሎች የምትተርፊበት ጉዳይ በመሆኑ ከዛ በኋላ continuously በአራት በአራት ወር ባልሄድም ብሄድ ኖሮ almost 60 60 ምናምን ደረጃ ደርስ ነበረ። ግን በተመቸኝ ሰዓት እየሄድኩኝ መስጠት ጀመርኩኝ። እንዳልኩሽ ወደ 31 ጊዜ ሰጠው ማለት ነው።
ደም መለገስ የጀመርኩት አዲስ ከተማ ደም ለጋሾች ማህበር ነበረን። የኛ ማህበር ያው ደም እናስለግሳለን። ደምም እኛም ማህበር ላይ ያለነው ልጆች ደግሞ ደም እንለግሳለን። ከበጎ ፈቃደኞች ደም በተንቀሳቃሽ ድንኳኖች አሉ። በዛ መሀል ላይ እንደ አስተባባሪ እንደ ለጋሽም ሆነን ነው የምንሰራው። በዛ አጋጣሚ እዛውም ያው ስለማስተባበር ደም መለገስ ጀመርኩ ማለት ነው።
ብሔራዊ ደም ባንክ ቀይ መስቀል ያለ ቲሸርትና ሚሪንዳ ይሰጣል ሲባል ነበር የለገስ ነው። እዛ ወደ አዲስ ከተማ ነኝ ነዋሪነቴ። ጎጃም በረንዳ አካባቢ የሆነ ትምህርት ቤት አለና እዛ ተወስተን በቀበሌ እዛ ሚሪንዳና ቲሸርት ይሰጥ ነበር። ደም ልገሳ ምን ይሁን ለማን ይሰጥ አላውቅም፣ ግን ሚሪንዳና ቲሸርቷ ግን ለመውሰድ ግን እንለግስ ነበረ።
ደም የሚለገሰው በየ3 ወሩ ነው። ሆኖም ግን ያው እኛ ሀገራችን ላይ በጣም የደም እጥረት አለ። አሁን ማህበር አባሎች ሲኖሩሽ በአንድ የመተሽ የምትለግሹ ደም ያኔ ብዛትም ይኖረዋል፣ የሰዎችንም ሕይወት ይታደጋል። ከዛም ደግሞ ተርፈን ደግሞ አንድም ደግሞ ተቋሙን ደግሞ እናገለግላለን። እኛም እንለግሳለን፣ በጎ ፈቃደኞችን ደግሞ በተለያዩ በየ11ዱም ክፍለ ከተሞች ላይ እናስለግሳለን።
አሁን አንደኛ ፎቅ ላይ ያለነው። እዚህ እንግዲህ የላቦራቶሪ አገልግሎት ነው።
አንድ ደም ከተሰበሰበ በኋላ ከ donor ያገኘናቸው ደግሞ ዝም ብለው ቀጥታ አይደለም ለ patient ኡ የሚሰጡት። ይመጡና እዚህ ላቦራቶሪ ክፍል የተለያዩ ፍተሻዎችና ምርመራዎች ተደርጎለት ጥራትና ደህንነቱ ተጠብቆ ነው ወደ customer የሚሄደው ማለት ነው። ስለዚህ ይሄ ክፍል እንግዲህ መጀመሪያ ደም collect ተደርጎ የላቦራቶሪ አንድ አካል ነው። ሲመጣ በ350 በ3 ሚሊ እና በ4 ሚሊ በ450 ሚሊ ሊትር ነው የሚቀዳው ማለት ነው። ኪሎቸው ከ50 በላይ ከሆኑ ሰዎች 450 ሚሊ እንቀዳለን። ኪሎቸው ከ45 እስከ 50 ውስጥ ባሉት ደግሞ 350ውን እንቀዳለን። እሱ properly መሆኑን እዚህ ጋር check እየተመዘነ check ተደርጎ እንደምታያቸው በፍሪጆች ውስጥ ይደረጋሉ ማለት ነው። ከዛ በኋላ 350ው sample ተወስዶ ወደ ላቦራቶሪ ሌላ ተጨማሪ ምርመራ ይደረግላቸዋል። 450ው ደግሞ ምርት ይወጣል። እዚህ ሌላ ክፍል አለን። የፕላዝማ፣ platelet የሚባሉ የደም ተዋጽኦች አሉ። እነሱን እዛ ክፍል ነው የምናደርገው ማለት ነው። ስለዚህ መጀመሪያ ደም ሲመጣ ግን እዚህ ነው የሚመጣው። በትክክል ተሰብስቦ መምጣቱ የሚረጋገጠው እዚህ ክፍል ነው።
ሀገሪቱ በጣም ከፍተኛ ነው። ምን ለማለት ነው? አሁን በ WHO፣ በዓለም ጤና ድርጅት estimate እንኳን አንድ ሀገር 1% የሚሆነው population ኑ ደም መለገስ አለበት ተብሎ ይታሰባል። ያን ያክል ደም የሚፈልግ ሰው ስላለ ማለት ነው። 1% ማለት እኛ እንግዲህ ከ100 ሚሊዮን በላይ ህዝብ ነን። ቢያንስ ቢያንስ ወደ 1 ሚሊዮን አካባቢ የሚሆን ደም መለገስ አለበት ማለት ነው። እኛ ግን እንኳን 1 ሚሊዮን ልንደርስ ገና 300 እና 400 ሺህ ላይ ነው ያለነው። ያው 300 400 ሺህ መጥፎ ቁጥር ነው ማለት አይደለም። ከብዙ አፍሪካ ሀገራት፣ ከብዙ ሌሎች ሀገራት ጋር ስንወዳደር መልካም የምንለው ቁጥር ነው። ግን በተለይ ካደጉት ሀገራት አንጻር ስንወስደው 3 እና 4% ኡ population ኣቸው donate የሚያደርግ ወይም ደግሞ ደም የሚሰጥ population ጋር አንጻር ስናየው ገና ብዙ ስራ ይጠበቅብናል። እና ዋናው የእኛ concern ደም constantly over the season ከመስከረም እስከ መስከረም ድረስ አንድ አይነት የሆነ የደም መጠን እንዲኖረን እንፈልጋለን። Adequate የሆነ። ሁለተኛ ደግሞ የደም አይነቶቹ ደግሞ distribution ኣቸው ጥሩ የሆነ፣ በተለይ አሁን በጣም የሚያስቸግሩ የደም አይነቶች እንዳሉ ይታወቃል። በተለይ negative፣ በተለይ ደግሞ O negative blood በጣም
እስከ 170 የሚሆን sample እነዚህ ማሽኖች ላይ ይገባል። ስለዚህ በተሰጠው ኮድ መሰረት የሁሉንም የደም አይነቶች ይለያል። ስለዚህ አንዱ እኛ የምንሰበስበው ደም የደም አይነቱ ተለይቶ ለተገቢው ሰው ወይም ለሚቀበለው ደም ነው የሚሰጠው። ስለዚህ አንዱ የሚሰራው ይሄ ነው። ሁለተኛው እዛ ፊት ለፊት ያለው ክፍል ነው። እሱ ደግሞ የተላላፊ በሽታዎች ምርመራ ነው የሚደረግበት። ደም ለተጠቃሚዎቻችን ከመስጠቱ በፊት በደም ውስጥ የሚተላለፉ ህመሞች ሰውየው እንዳይጎዳ እሱን መመርመር አለብን። ስለዚህ በተለይ HIV፣ የአባላዘር እና የ hepatitis A፣ B እንደዚህ C እንደዚህ ሄፓታይተስ ዘሮችን ምርመራ ይደረግና ነው ከዛ እሱ ላይ tag ተደርጎበት ምንም ነፃ ሲሆን ነው ወደ customer የሚሄደው ማለት ነው። ስለዚህ ይሄኛው ክፍል አሁን ያለንበት እንደምታያቸው ማሽኖች የደም አይነትን ነው የሚለዩት። እነዚህ እንግዲህ ወዲያው ነው የሚታወቁት። በጣም ብዙ sample ኦችን በአንድ ጊዜ ነው የሚለየው። አንዱ ደም ለጋሾቻችን benefit ያደርጋሉ፣ እኛ ጋር ሲመጡ ይጠቀማሉ የምንለው የደም አይነታቸውን በነፃ ማወቅ ይችላሉ። አንደኛው። ሁለተኛው ግን የደም አይነታቸው ውስጥ ደማቸው ውስጥ ምንም የጤና ችግር አለመኖሩን እንዲያውቁ፣ ችግር ካለ ደግሞ ፈጥነው ራሳቸውን ሳይጎዱ በፊት እንዲንከባከቡ ጥቅም ይሰጣቸዋል ማለት ነው። ስለዚህ ደም ለጋሾቻችን እዚህ ሲመጡ ነፃ የጤና ምርመራ ያገኛሉ የምንለው ለዚህ ነው።
በጣም መልካም። በጣም ብዙ ነገር ነው ያየነው። እንደምናስበው ቀላልና ትንሽ ነገር ሳይሆን ትልቅ ስራ እንደሆነ በደንብ አይቻለሁኝ። እኔ እንድለግስ ማድረግ እንችል ይሆን?
በጣም በጣም ደስ ብሎ ነው። አንቺን አይቶ ደግሞ ብዙዎች መጥተው እንደሚለግሱ ተስፋ እናደርጋለን።
እውነት ነው። እንግዲህ ተመልካቾቻችን፣ በፋና ከዋክብት የኢትዮጵያ ብሔራዊ የደምና ህብረ ህዋስ ባንክ ምን እንደሚመስል፣ አገልግሎቱን፣ ደም ለጋሾችን፣ አጠቃላይ ይዘቱን እያሳየኋችሁ እገኛለሁ።
ህብረ ህዋስ ባንክ
ደም ልሰጥ ነው። እኔን አይታችሁ ሁላችሁም እንድትሰጡ ምጋብዛለሁ። እንሂድ አይደል?
ደም በምንለግስ ሰዓት ላይ የሚሰጡ የሕክምና እንትኖች አሉ። ለምሳሌ አራት ነገር፣ እኔ ሁሌ በየ3 ወሩ ደም ስለግስ አራት ነገር HIV ቫይረስ፣ አባላዘር በሽታ፣ እነዚህ ነገሮች በየ3 ወሩ ጤንነቴን አውቅበታለሁኝ። ሁሌ በየ3 ወሩ እነዚህ ሕክምናዎች ማንም ሰው ቢታከም ሌላ ሕክምና ላይ ብዙ ብር ከፍሎ ነው። በተለይ HIV፣ አባላዘር በሽታ፣ ጉበት አምስት አሉና የሚተላለፉ አራት ነገሮች ብንመረመር በገንዘባችን ብዙ ብዙ ብር አውጥተን ነው የምንመረመረው። ግን በየ3 ወሩ ግን የእኛ ደም ሰው እያዳንም እኛም ጤነኛ ሆነን ግን እንመረመር ያደርገናል። ከዛ ውጭ ሰው እናውቅበታለን። ከዛ ውጭ ግን ምንም ድርድር የሌለበት ነገር ግን የህሊና እርካታ ነው። በቃ።
By the way እንደውም ደም በመስጠትሽ ተጠቃሚ ነሽ። ከጤናማ አንጻር የሚተነተኑ ሙያተኛ ስላልሆንኩኝ በትክክል ስለማልተነትን ነገር እንዳላበላሽ እንጂ ጥቅም ሁላ አለው። ደም በመስጠትሽ ተጠቃሚ ሁላ ነሽ እንጂ ተጎጂ አይደለሽም። በውሃና በሚሪንዳ የምትመልሽው ነገር ነው። ስለዚህ እባካችሁ በቋሚነት ቢቻል በቋሚነት እንየው። አንድ ጊዜ መተን ምር ደግሞ በነገራችን ላይ አንድ ሰው ደም ለመስጠት ሲመጣ አሁን ሰው የሚመስለው እንደገባ ና ቁጭ በል ደሙን ቅድት የሚደረግ ነው የሚመስለው። አይደለም። መጀመሪያ መስጠት ይችላል አይችልም የሚለው ነገር ተመርምሮ ተለክቶ ታውቆ ነው። ለምሳሌ ብዙ ሰዎች እኮ አይ አንተ አትችልም፣ የ iron እጥረት አለብህ፣ እንዲህ አይነት ነገር አለብህ፣ ደምህ ከፍ ብሏል፣ ደምህ ዝቅ ብሏል ምናምን የሚተነተኑ ነገሮች አሉ። ስለዚህ ወደ ቤት ሂድ ተብሎ የሚመለሰው በርካታ ሰው እኮ ነው ለመስጠት ፈልጎ። ስለዚህ ስለመጣችሁ ደማችሁ ተቀድቶ እንደው faint አታረጉም በፍጹም።
ደም መለገስ በራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። ደም መለገስ በራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት። ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት፣ ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት።
በተለይ ደግሞ ነገሮችን ቀረብ ብለሽ ስታይ ነው የሚገባሽ። ሰው ደም ካላገኘ መኖር የማይችል ሰው አለ። በቃ ደም እለት እለት ደም ካላገኘ በህይወት መቆየት የማይችል ሰው አለ። አደጋዎች እለት እለት በተለያየ መልኩ ይከሰታል። በመኪና ሊሆን ይችላል፣ በእሳት ሊሆን ይችላል፣ በሽታም በካንሰር ሊሆን ይችላል፣ በጦርነትም ብዙ አደጋዎች ሊያጋጥሙ ይችላል። እነዛ ሰዎች በህይወት ለመቆየት ወደድሽም ጠላሽም ደም ያስፈልጋቸዋል እና በአንቺ ምክንያት እንዳልኩሽ ነው። አንቺ ምንም ሳትሆኚ የሆነ 20 ደቂቃ ሄደሽ ምናምን ብስኩትና ሚሪንዳ ጠጥተሽ ደም ሰጥተሽ enjoy አድርገሽ ወደ ስራሽ ገብተሽ በምትሄጂበት ጉዳይ የሆነ ሰውዬ በህይወት ሲቆይ እንደማየት ምን የሚያስደስት ነገር አለ? ያንቺ ያልሆነን ነገር ማለት እኔ ያልሰራሁትም ደም ፈጣሪ የሰጠኝን ነገር ለሰዎች አካፍዬ ሰዎች ቆመው ሲሄዱ ከማየት በላይ ምን የሚያስደስት ነገር አለና በጣም ደስ የሚል ነገር ነው። ይህ እውነት እርካታን ይሰጣል። በተለይ ደግሞ ደም መስጠት የሚፈሩ ሰዎች ደም የሚፈልጉትን ሰዎች በሆስፒታል ሄደው ቢያዩ ያለ አንዳች ማወላወል ያለ አንዳች ማመንታት ዛሬ ነገ ሳይሉ ደም ይሰጣሉ በእርግጠኝነት። ምክንያት አልኩሽ በሆነ ሰከንድ ደም ቢያጡ ህይወታቸው የሚያልፍ ሰዎች አሉ።
ደም መለገስ በራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። ደም መለገስ በራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት። ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት፣ ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት።
የአዲስ አበባ collection እውነት ለመናገር ጥሩ ነው ከሌሎች ክልሎች አንጻር ስናይ፣ ግን ሌሎች ክልሎች በጣም በጣም ከፍ ያለ demand አላቸው። እነሱ የሚሰሩት collection በጣም ትንሽ በመሆኑ አሁን እናንተ ከመምጣታችሁ ከጥቂት ደቂቃ በፊት ወደ አንድ ክልል 100 የሚያክል ደም ሰደናል። እንዲሁም አይሸጥም አይለወጥም። ለደም ለጋሽም የተለየ ክፍያ የለውም። ምንም ይሄ በዓለም ጤና ድርጅትም አይፈቀድም፣ በእኛ ሀገርም አይፈቀድም። ስለዚህ የኛ አብዛኛው 99% የሚሆነው ሙሉ ፈቃደኛ በጎ ፈቃደኛ donor ነው። 1% ራሱ replacement ናት። Replacement donor የምንላቸው የመተካት ይሄ ያው በተለይ ችግር ባለባቸው አካባቢዎች ላይ፣ አሁን የ conflict ዞኖች በሆኑ አካባቢዎች ላይ የፈቃደኛ ደም ማሰባሰብ ፕሮግራሙ በጣም ችግር ስለሚገጥሙ አንዳንዴ replacement የመጠቀም ነገሮች ነበሩ። በተለይ አሁን የሚታይባቸው ክልሎች አሉ። ሆኖም ግን ምንም አይነት የክፍያ ወይም የገንዘብ እንትን አይደረግም። ያን
ግን በጣም ከፍተኛ ሆኗል። በተለይ አምባሳደር ሆነን በተሾምንባቸው ጊዜያቶች አንዴ የሀገር አቀፍ እንቅስቃሴ አድርገን ከ14,000 unit በላይ በአንድ ጊዜ መሰብሰብ በሪከርድ ደረጃ ነው የተሰበሰበው እና በጣም ገራሚ ጊዜ ነበር ያሳለፍነው። ስለዚህ ደም ባንኩ ይሄንን ነገር ለመቀየር ማህበረሰቡ ሳይቸገር፣ ገንዘብ ሳያወጣ፣ አክስት አጎቴ ሳይል በነፃ ቀጥታ ደም የሚያገኝበትን መንገድ እያመቻቸን ያለው። Already እንደዛ ነው የሚሰራው።
እሺ፣ እንግዲህ ይሄ የደም ተዋጽኦች ማምረቻ ክፍል ነው። ቅድም እንዳልኩሽ ተሰብስቦ እዛ ክፍል በትክክል መሰብሰቡ ከተረጋገጠ በኋላና register ከተደረገ በኋላ ወደዚህ ክፍል ይመጣል። ይህ ክፍል በተለይ 4 ከ50 የሚሰበሰበው ደም፣ በ4 ከ50 ሚሊ ሊትር የሚሰበሰበው ደም ወደ ተለያዩ ምርቶች ይቀየራል። አሁን ጠዋት ነው የመጣ ነው። ብዙ team ኦች ወደ መስክ ወጥተዋል። ደም collect ተደርጎ አልመጣም። ልክ ደም በ6 ሰዓት ውስጥ እኔ በ4 ከ50 የተሰበሰበው ደም ይደርሳል እዚህ። ስለዚህ እነዚህ የምታያቸው ማሽኖች በጠቅላላ የደምን ወደ ተለያዩ component ኦች የሚቀይር ነው
ግን ምን ማለት ነው? የደም ተዋጽኦ ሲባል ደም ማለት?
ደም ውስጥ እንግዲህ ብዙ ነገር ነው ያለው። ደም መድኃኒት ነው። By the way ሰው ልጅ መድኃኒት ይዞ ነው የሚዞረው። እንደ ደም የሰው ልጅ መድኃኒት ነው የሚባለው አንዱም ደሙ መድኃኒት ስለሆነ ሌላ ሰው ሕይወት ማትረፍ ይችላል። ሲያተርፍ ግን አንዳንዱ ሰው ቀይ የደም ሴል ብቻ ሊያንሰው ይችላል፣ እሱ ሊያስፈልገው ይችላል። ሌሎች እንደ platelet፣ ፕላዝማ የሚያስፈልጋቸው የጤና ችግሮች ደግሞ አሉ። ስለዚህ እነሱ እዚህ extract ተደርገው 450 ሚሊ ሊትር ከተሰበሰበው ደም ላይ extract ተደርገው ወደ ተለያዩ component ኦች ይመጣሉ። ስለዚህ ቀይ concentrated የሆነው ቀይ የደም ሴል ለብቻው ይደረጋል። ይህ ነጩ part ወይም ወደ ቢጫ የሚያደላው part ደግሞ ፕላዝማ ይባላል። እሱ ይወጣል። ከፕላዝማ ውስጥ እንደገና platelet የሚባልና የውሃው ክፍል ይለይና platelet የሚባል ደግሞ ይወጣል። ሌሎች ምርቶችም ያው ቴክኖሎጂው እንደተጨመረ መጠን ሌሎች ምርቶችም በትዕዛዝ የሚወጡ አሉ። ግን አሁን በመሰረታዊ እነዚህ ሶስት ምርቶች ይወጣሉ ማለት ነው። ስለዚህ እዚህ ክፍል እሱን extract የማድረግ ስራ ነው የሚሰራው ማለት ነው። ደም በአይነት በአይነቱ በ bag ኦቹ ተከፋፍሎ ለሚያስፈልገው ህመምተኛ እንደሚያስፈልገው ሁኔታ ይሰጣል ማለት ነው።
ሰፊና ንጽህናውን የጠበቀ ትልቅ ክፍል ነው ክፍሉ። ደስ ይላል። እሺ፣ ቀጣዩ ወደ ክፍል ነው የምንሄደው።
ቀጥለን የደሙ ጥልቅ ምርመራ የሚደረግበት ክፍል አለ።
ላብራቶሪ ነው።
ላብራቶሪ ነው እሱም የደም አይነት እና በደም ውስጥ ደግሞ ያሉ የጤና ችግሮች ካሉ እነሱ የሚፈተሽበት ክፍል ነው የምንሄደው።
እና የህብረ ህዋስ ባንክ አገልግሎት ዋናው base ያደረገው በጎ ፈቃደኞችን ነው።
ስለዚህ በጎ ፈቃደኝነት እና አገልግሎት ሰጭነት የተሳሰሩ እንደመሆናቸው መጠን አሁንም በርካታ የሆኑ ወጣቶች በጎ ፈቃደኞች አሉን። ግን አሁንም በርካታ የሆኑ ሌሎች ተጨማሪ በጎ ፈቃደኞች ደም የሚለግሱ፣ የአይን ብሌናቸውን ለመለገስ ቃል የሚገቡ፣ እንዲሁም የሚያስተባብሩ፣ not only አንዳንድ ጊዜ ደም መለገስ የማይችል ሰው ሊኖር ይችላል፣ በተለያየ ምክንያት ማለት ነው። ያው የማይችሉባቸው በርካታ ምክንያቶች ስላሉ እነሱም ማድረግ ባይችሉ እንኳን በማስተባበር፣ ክለቦችን በ form በማድረግ እንዲተባበሩንና ከተባበሩን እኛ maximal የተባለውን service፣ በተለይ ጥራት ያለው ደም ለወገናችን ለማድረስ ሁልጊዜም ቁርጠኛ መሆናችንን ሁሉም ሰው እንዲያውቅልን እንፈልጋለን።
ያው ከተቋሙ ጋር አብረን በምንሰራ ሰዓት አንደኛ ነገር ለተቋሙ የደም እጥረቱን በትንሹም ቢሆን እንትን እንለዋለን እና ይሄ እጥረቱን እናረጋጋዋለን። ሲቀጥል ደግሞ አብረን በምንሰራበት ሰዓት እኛም ያው በጎ ፈቃደኞችም ሆነን ህይወትን እያዳንን
ነጭ ላብ እያላበሽ ምናምን ትተውኛለሽ። ምንም ቀረጻ ገባለሁ፣ የተለያዩ ስራዎችን እሰራለሁ። ምንም ምንም ቁጭ ብለሽ እያወራሽ እየተጫወትሽ ነው ደም የምትሰጪው። ያንን ጨዋታሽን አታቋርጭም። በዛው ነው ቀጥለሽ የምትሄጂው። ደጋግሜ እላለሁኝ፣ እኛ በተዝናኖት ምንም ሳንሆን 20 ደቂቃ በማትሞላ ጊዜያችን ከ20 ደቂቃ በላይ በማትሞላ ሰጥተን ሰዎችን ግን ማትረፍ እንችላለን። የእውነት የሚሰቃዩ፣ የእውነት ህፃናት፣ በተለይ ከካንሰር ጋር ተያይዞ የሚያሳዝኑ ህጻናት በቃ ብትሄጂ ጥቁር አንበሳ ትረበሻለሽ።
በቃ ደም መለገስን ባህላችን ማድረግ እንዳለብን ተምሬያለሁ። እዛኔ በቃ ሰው ተኝቶ 3 unit ደም፣ 4 unit ደም፣ 5 unit ደም ይወስዳል። ደም ከሌለ ሁላ በቃ ሬሳቸው ነው የሚወጣው እና ያ ነው ያየነው። ህጻናቶች ደም ሲሰጣቸው አይተናል። በተለይ እዚህ ካንሰር ማዕከል ሄዶ ያየ ሁሌም እንመክራለን። ህዝቡ ሄዶ ደም መለገስ።
ሙሉ process ኡን ከጨረሰ በኋላ፣ ጤንነቱ ከተረጋገጠ በኋላ እኛ የምናደርሰው ለሆስፒታሎች ነው። ታካሚ አናደርስም። ለሆስፒታሎች ነው የምናደርሰው። ሆስፒታሎች መጥተው የሚቀበሉበት ክፍል ነው። በተለያየ tag ተደርጎ expire date ኡ፣ ደህንነቱ፣ አይነቱ ምናምን ከተለየ በኋላ እዚህ ያየሻቸው refrigerator ኦች ላይ ይደረጋል። Customer ኦች ሲመጡ በዛ በጠየቁት requirement ኣቸው እየታየ ይሰጣቸዋል ማለት ነው። እንግዲህ አጠቃላይ በኢትዮጵያ ደምና ህብረ ህዋስ ባንክ በተለይ የደም አገልግሎትን በተመለከተ የምንሰራቸው ስራዎች ያየሻቸውን ናቸው። ወደፊት ደግሞ ቴክኖሎጂ እያዳበርን ስንመጣ ከዚህ የተሻሉ አገልግሎቶች ለማህበረሰቡ ለመስጠት እየሰራን ነው። ብዙ የምታያቸው ማሽኖች ታሽጎ ታሽጎ ያሉትም ለማዘመን እየሰራን ያለነው ስራ ነው። ትልቁ ግን እኛ ለማህበረሰቡ እዚሁ አጋጣሚ እድሉን ከሰጠሽኝ ማስተላለፍ የምንፈልገው ሰው ለሰው መድኃኒት ነው የሚባለው በኢትዮጵያ ደምና ህብረ ህዋስ ባንክ ውስጥ በደንብ ነው የሚገለጸው። ሰው መድኃኒት ነው ለሰው። ስለዚህ ደማችን መድኃኒት ነው። ቀላል ቁጥር ያለው ሰው አይደለም በየሆስፒታሉ ሆኖ የእኛን ደም ዛሬ የሚፈልገው። አንድ ጠብታ ደም ልክ እንደ አንድ ጊዜ እንደምንተነፍሰው ትንፋሽ የሚፈልግ ሰው አለ። ስለዚህ ይሄ ደግሞ ማንኛውም ጤነኛ የሆነ ሰው፣ እድሜው ከ18 በላይ የሆነ፣ ኪሎ ከ45 ኪሎ ግራም በላይ የሆነ ሰው ሰው ማዳን ይችላል። ቢያንስ አንድ ሰው ማዳን ይችላል። በጣም ፍላጎት ካለው ደግሞ እየደጋገመ በየ3 ወሩ እየለገሰ ለሰው ልጅ መኖር ምክንያት መሆን ይችላልና እባካችሁ ደም ለግሱ የሚለውን በዚህ አጋጣሚ ለማስተላለፍ ነው። አመሰግናለሁ።
እኔም በጣም አመሰግናለሁ። እሺ።